መንፈስ ቅዱስ አሐዱ አምላክ አሜን። እግዚአብሔር የጽዮንን ምርኮ በመለሰ ጊዜ እጅግ ደስተኞች ሆንን። በዚያን ጊዜ አፋችን ደስታን አንደበታችንም ሐሴትን ሞላ። በዚያ ጊዜ በአሕዛብ ዘንድ እግዚአብሔር ታላቅ ነገርን አደረገላቸው ተባለ። እግዚአብሔር ታላቅ ነገርን አደረገልን፣ ደስም አለን። መዝሙር 129 ከቁጥር 1 እስከ 3። የቤተ ክርስቲያንን ሰላምና አንድነት አስመልክቶ ከብፁዕ ወቅዱስ አቡነ መርቆሬዎስ ፓትርያርክ ርዕሰ ሊቃነ ጳጳሳት ዘኢትዮጵያ ልዩ ጽሕፈት ቤት የተሰጠ መግለጫ። በመላው ዓለም ለምትኖሩ የመንፈስ ቅዱስ ልጆቼ ክርስቲያኖችና ኢትዮጵያውያን ሁሉ፣ ከሁሉ አስቀድሞ በባሕርዩ ሞት በመንግሥቱ ሽረት የሌለበት እግዚአብሔር በቸርነቱ ጥንታዊት ሐዋርያዊት ቅድስት ቤተ ክርስቲያንን ከ27 የመለያየት ዓመታት በኋላ አንድ ስላደረገን የልዑል እግዚአብሔር ስሙ ለዘላለም የተመሰገነ ይሁን።
አሜን።
ቅዱስ ዳዊት እግዚአብሔር ታላቅ ነገርን አደረገልን ደስም አለን እንዳለ በሐዘንና በለቅሶ ከሀገራችን ተሰደን ነበር። ነገር ግን የእግዚአብሔር ጊዜ ስለደረሰ ወደ ሀገራችን እንመለስ ዘንድ እነሆ የልዑል እግዚአብሔር ቅዱስ ፈቃድ ሆኖልናል።
አሜን።
ለዚህም ምክንያት የሆነው ሐምሌ 19 ቀን 2010 ዓመተ ምህረት ክቡር ዶክተር አብይ አህመድ የኢትዮጵያ ፌዴራላዊ መንግስት ጠቅላይ ሚኒስትር በተገኙበት በዋሽንግተን ዲሲ የቅዱስ ሲኖዶስ የሰላም ልዑካን ስምምነት ላይ መድረሳቸውን በማብሰራቸው ነው። ከዚህም ታሪካዊ የሰላምና የአንድነት ዕለት ጀምሮ ኢትዮጵያ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን አንድነት ተመልሷል። አንዲት ቅድስት ሐዋርያዊትና ኩላዊት ቤተ ክርስቲያን አንድ ሲኖዶስ እንዲኖራት ሆኗል። እንዲሁም ሐምሌ 21 ቀን 2010 ዓመተ ምህረት ክቡር ጠቅላይ ሚኒስትር ዶክተር አብይ አህመድ ጋር በአካል በተገናኘንበት መድረክ በአክብሮት ወደ ሀገራችን እንመለስ ዘንድ ቅዱስ ሲኖዶስን ጠይቀዋል። እኛም ጥያቄያቸውን አክብረን ተቀብለናል። ስለዚህም ተአምራዊና ከአእምሮ በላይ ስለሆነው ታሪካዊ ክንውን ልዑል እግዚአብሔርን ምንጊዜም እናመሰግናለን። ቅን ትሑት የሆኑትን ባለ ራዕይ የሀገራችን የኢትዮጵያ ሕዝብ መሪ ክቡር ጠቅላይ ሚኒስትር ዶክተር አብይ አህመድን ስላስነሳልን ቅድስት ቤተ ክርስቲያን ልዑል እግዚአብሔርን ታከብረዋለች፣ ምንጊዜም ታመሰግነዋለች። ቅድስት ቤተ ክርስቲያንም አንድ ትሆን ዘንድ ያደረጉት ከፍተኛ ጥረት በኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን የማይዘነጋ ታሪካዊ ሐውልት ሆኖ ይኖራል። ክቡራን በውጭው ዓለም የምትኖሩ የመንፈስ ቅዱስ ልጆች፣ እነሆ ነገ ማክሰኞ ሐምሌ 24 ቀን 2010 ዓመተ ምህረት ወደ አገራችን እንመለሳለን። እነሆ ምድርና መላዋ የእርሱ የሆነ አምላካችን ከሀገራችን ወጥተን በተሰደድንበት ጊዜ አገርም ወገንም ሆኖ አኖረን። እነሆ አሁንም በእርሱ ቸርነትና ፈቃድ ወደ ምድራችን እንመለሳለን። የቅድስት ቤተ ክርስቲያን ልጆች ሆይ፣ በሃይማኖት ጽኑ። በተለይም በውጭው ዓለም የምትኖሩ የቅድስት ቤተ ክርስቲያን ልጆች ሆይ፣ በሃይማኖት ጽኑ፣ በርቱ። ለልጆቻችሁም ሃይማኖታችሁን፣ ባህላችሁንና ቋንቋችሁን አስተምሯቸው። የሚሄዱበትን የእውነት የፍቅር ጎዳና በኑሯችሁ በሕይወታችሁ አስተምሯቸው። አገራችን ኢትዮጵያን አትርሷት፣ አስቧት። በጸሎት በእውቀትና በሀብታችሁ ደግፏት። ምድራዊት አገራችሁ ኢትዮጵያ የሰማያዊት አገራችሁ ምሳሌ ናትና።
እኛ ኢትዮጵያውያን ከምድራውያን አርበኞቻችንና መሪዎቻችን ነፃ አገርን ከነክብሩ፣ እኛ ኢትዮጵያውያን ከምድራውያን አርበኞቻችንና መሪዎቻችን ነፃ አገርን ከነክብሩ፣ ከነድንበሩና ከነማንነቱ ወርሰናል። እንደዚሁም በመንፈሳውያን አርበኞቻችን ቅዱሳን ጸሎትና አገልግሎት ደግሞ ለሰማያዊት አገራችን ለመንግሥተ ሰማያት ተዘጋጅተናል። በመሆኑም ስደተኞችና መጻተኞች እንኳን በተባልንበት ዘመን የቅዱሳን የሀገር ልጆች ናችሁ እንጂ ስደተኞችና መጻተኞች አይደላችሁም ተባልን። የኢየሱስ ክርስቶስ የመንግስቱ ወራሾች መሆናችንን እንዳንዘነጋ። ባለፉት የስደታችን ዓመታት ከኬንያ ጀምሮ በክብር ተቀብለው ያስተናገዱንን አገሮች ሁሉ፣ በተለይም የዩናይትድ ስቴትስ አሜሪካን መንግስት አገርና ሕዝብ እግዚአብሔር ለዘላለሙ ይባርክልን።
አሜን።
ልዑል እግዚአብሔር ይባርካችሁ፣ ይቀድሳችሁ።
አሜን።
ልዑል እግዚአብሔር ኢትዮጵያን ይባርክ፣ ለዘላለሙም ይቀድስ።
አሜን።
አባ መርቆሬዎስ ፓትርያርክ ርዕሰ ሊቃነ ጳጳሳት ዘኢትዮጵያ።
አሜን።
ይቅርታ፣ መመለስ ካለበት መመለስ እችላለሁ። እንትኑ edit እንትን የሚላችሁ ከሆነ።